ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ኮርፖሬሽን የማህበራዊ ትስስር ገጽ ተከታታዮች፣ የዕለቱን ዋና ዋና መረጃዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። መረጃዎቹን ትርንጎ ይፍሩ አዘጋጅታችኋለች። የማነ ብርሃን ጌታቸው አቀርብላችኋለሁ። ወደ ቀዳሚው መረጃ ስንሄድ በማይጠብሪ ግንባር በጭና በኩል ወደ ወቅን ቆርጦ ሊገባ የነበረ የጠላት ኃይል ድባቅ ተመታ። የጠላት ኃይል ትላንት ሌሊት 8 ጊዜ ጥቃት ለመሰንዘር ቢሞክርም በወገን ጦር ድባቅ ተመቷል። የወገን ጦር ባደረገው ተጋድሎ ከፍተኛ ድል ተጎናጽፏል። በጠላት ኃይል ላይ የወገን ጦር በወሰደው እርምጃ ሙትና ምርኮኛ ሆኗል። የጠላት ኃይል ሲጠቀምበት የነበረ የጦር መሳሪያም በወገን ጦር እጅ ገብቷል። በሰሜን ጎንደር ዞን የሽብርተኛው ትህነግ ወራሪ ቡድን ድባቅ እየተመታ መሆኑን የዞኑ ዋና አስተዳዳሪ የዓለም ፈንታውን ገለጹ። በዞኑ በአራት ግንባሮች ውጊያ የከፈተው የሽብርተኛው ትህነግ ወራሪ ቡድን እየተቀጠቀጠ መሆኑን የዞኑ ዋና አስተዳዳሪ የዓለም ፈንታውን ገልጸዋል። ዋና አስተዳዳሪው እንደተናገሩት ወራሪውና አሸባሪው የትህነግ ቡድን በአማራና በአፋር ክልሎች ወረራ በመፈጸም ንጹሐንን እየገደለ፣ እያፈናቀለ፣ ሀብትና ንብረት እየዘረፈና እያወደመ ነው። ኢትዮጵያን ለማፍረስ የተነሳውን የሽብር ቡድን የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻ፣ ፋኖና ህዝቡ በቅንጅት እየደመሰሱት ነው። በሰሜን ጎንደር ዞን የገባው የሽብርተኛው ትህነግ ወራሪ ቡድን በወገን ጦር እየተደመሰሰ ነው ብለዋል። አቶ ያለም አሸባሪው የትህነግ ወራሪ ቡድን በዞኑ በአራት ግንባሮች ውጊያ ከፍቶ እየተመታ መሆኑን ገልጸዋል። በአጀሬ ጃናሞራ የገባውን የአሸባሪው የትህነግ ወራሪ ቡድን ሚኒሻውና ፋኖ ከአካባቢው ማህበረሰብ ጋር በመሆን እየደመሰሰው መሆኑን ተናግረዋል። በዳባትና በደባርቅ መካከል ጭና በተባለ አካባቢ ቆርጦ ለመግባት ጥረት ያደረገው አሸባሪው የትህነግ ወራሪ ቡድን አብዛኛው ተመቷል። የቀረው ወደ ታች አፈግፍጓል። የመከላከያ ሰራዊት፣ ልዩ ኃይል፣ ሚኒሻውና ፋኖ እየተከታተለ እየቀጠቀጠው ነው ብለዋል። ዋና አስተዳዳሪው እንዳሉት ትላንት በጭና በተደረገው እልህ አስጨራሽ ውጊያ ከፍተኛ ቁጥር ያለው አሸባሪው የትህነግ ወራሪ ቡድን ተደምስሷል። ከሞት የተረፈው ኃይል ወደ ታች አፈግፍጎ ወርዷል። በሸጡ ተቆርጦ የቀረውን ቡድን በመከታተል እየተደመሰሰ ነው ብለዋል። የኢትዮጵያ ካቶሊካዊት ቤተ ክርስቲያን ለተፈናቃዮች ድጋፍ አደረገች። የኢትዮጵያ ካቶሊካዊት ቤተ ክርስቲያን ከ1 ሚሊዮን ብር በላይ ዋጋ ያለው ዱቄትና ዘይት ለተፈናቃዮች ድጋፍ አድርጋለች። አሸባሪው የትህነግ ወራሪ ቡድን ያደረሰውን ጥቃት ተከትሎ ከሰሜን ወሎ ዞን ተፈናቅለው በደሴ ከተማ የመጠለያ ጣቢያዎች ለሚገኙ ወገኖች ነው ድጋፉን ያስረከቡት የቤተ ክርስቲያኗ የማህበራዊ አገልግሎት ዘርፍ አስተባባሪና የባህር ዳር ደሴ ሀገረ ስብከት ጳጳስ ልሳነ ክርስቶስ ማቴዎስ ለተፈናቃይ ወገኖች የሚደረገው ድጋፍ ተጠናክሮ እንደሚቀጥል ነው የገለጹት። ድጋፉ የተደረገላቸው ወገኖች የደሴ ከተማ ነዋሪዎች ከጎናቸው ሆነው የቻሉትን ሁሉ እየረዷቸው መሆኑን ገልጸው የኢትዮጵያ ካቶሊካዊት ቤተ ክርስቲያን ላደረገችላቸው ድጋፍ ምስጋና አቅርበዋል። ሀገር አቀፍ የጾምና የምህላ አዋጅ ታወጀ። የኢትዮጵያ ሃይማኖት ተቋማት ጉባኤ ዛሬ በሰጠው መግለጫ በሀገር አቀፍ የጾምና የጸሎት ምህላ አዋጅ መታወጁን ገልጿል። የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ታጋይ ታደለ አዋጁ ከጳጉሜ 1 እስከ 5 ቀን 2013 ዓ.ም ለ5 ተከታታይ ቀናት እንደሚቆይ ገልጸዋል። ሊቀ ትጉሃን ታጋይ ታደለ በአገር አቀፍ የጾምና የምህላ አዋጁ ወቅት መገናኛ ብዙኃን ሙዚቃዎችን እንዳያስተላልፉ ጠይቀዋል። የጾምና ምህላ አዋጁ የታወጀው ሀገሪቱ ካለችበት ጦርነት ፈጣሪ ወደ ሰላም እንዲመልስ በማሰብ መሆኑ ነው በመግለጫው ላይ የተገለጸው። ምዕመናንና የፖለቲካ መሪዎች ወደ ሰላም እንዲመለሱ በመግለጫው ተጠይቋል። ሊቀ ትጉሃን ታጋይ ታደለ የሃይማኖት አባቶች ምዕመናኑን ስለ ሰላም ማስተማራቸውን እንዲቀጥሉ ጥሪ አቅርበዋል። ሽብርተኛው ትህነግ የአማራና የቅማንት ሕዝቦች ለዘመናት የቆየውን አብሮነትና ሰላማዊ ግንኙነትን በማሻከር ሀገር ለማፍረስ እኩይ ዓላማው እንዳይጠቀምበት በጋራ መስራት ተገቢ መሆኑ ተገለጸ። የአማራና የቅማንት ሕዝቦች ዘመናትን ያስቆጠረ ወንድማማችነት በጽንፈኞችና በጸረ ኢትዮጵያ ኃይሎች አይበረዝም በሚል መሪ ሀሳብ ህዝባዊ የውይይት መድረክ በጎንደር ከተማ ተካሂዷል። የአማራና የቅማንት ሕዝቦች ለዘመናት የቆየውን አብሮነትና ሰላማዊ ግንኙነትን በማሻከር አሸባሪው የትህነግ ቡድን ሀገር ለማፍረስ እኩይ ዓላማው ለመጠቀም እየተንቀሳቀሰ ነው ተብሏል። ይህን የአሸባሪ ትህነግ አፍራሽ እንቅስቃሴ መታገል እንደሚገባም የፌዴሬሽን ምክር ቤት ዋና አፈ ጉባኤ አደም ፋርሃ ገልጸዋል። ለሽብር ቡድኑ ተላላኪ በመሆን ሀገር የማፍረስ እኩይ ዓላማውን የሚያስፈጽሙ አካላትን ነጥሎ መታገልና ለመንግስት አሳልፎ መስጠት እንደሚገባም አፈ ጉባኤው አስታውቀዋል። ሁለቱን ህዝቦች በማጋጨት ከግጭቱ ለማትረፍ የሚሰሩ ኃይሎችን የሃይማኖት አባቶች፣ የሀገር ሽማግሌዎችና ሁሉም የህብረተሰብ ክፍል በጽናት ሊታገላቸው ይገባልን ብለዋል። ለተፈናቀሉ ወገኖች ማቋቋሚያና ለህዳሴው ግድብ የገቢ ማሰባሰቢያ በጀርመን ኑርንበርግ ተካሄደ። በጀርመን ኑርንበርግ የኢትዮጵያ ኮሚኒቲ ማህበር አስተባባሪነት ለተፈናቀሉ ወገኖች ማቋቋሚያና ለታላቁ የኢትዮጵያ ህዳሴ ግድብ በተካሄደ የገቢ ማሰባሰቢያ 1 ሚሊዮን 88 ሺህ ብር ተሰብስቧል። የኢትዮጵያ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሙሉ ሰለሞን በተገኙበት መርሃ ግብር የማህበሩ አባላት በቀን 1 ዩሮ ለወገን በማዋጣት ያለማቋረጥ እንደሚቀጥሉ አረጋግጠዋል። አባላቱ ለኢትዮጵያ የቁርጥ ቀን ልጆች መሆናቸውን በማረጋገጥ ለሀገር ጥሪ ሲደረግና በራሳቸው ተነሳሽነት የመንግስትን ሀገር የማዳን ጥሪ በመደገፍ ለኢትዮጵያ አለኝታነታቸውን ማረጋገጣቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘ መረጃ ያመለክታል። ኮምቦልቻ ከተማ አቶ ሰይድ ጉማቴ እና ባለቤታቸው ወይዘሮ ሰዓዳ አሸባሪው ትህነግ በአማራ ክልል በፈጸመው ወረራ አካባቢያቸውን ለቀው ኮምቦልቻ ከተማ የደረሱ 106 ተፈናቃዮችን በማስጠለል የወገን አለኝታነታቸውን አሳይተዋል። አቶ ሰይድ ጉማቴና ባለቤታቸው ወይዘሮ ሰዓዳ ይባላሉ። ነዋሪነታቸው በኮምቦልቻ ከተማ ነው። አሸባሪው ትህነግ በአማራ ክልል በፈጸመው ወረራ አካባቢያቸውን ለቀው ኮምቦልቻ ከተማ ለተጠለሉ 106 ተፈናቃዮችን በማስጠለል የወገን አለኝታነታቸውን አሳይተዋል። በሰሜን ወሎ ዞን አካባቢዎች የተፈናቀሉ ወገኖችን ካስጠለሉት ከአቶ ሰይድ ጉማቴ ጋር አማራ ሚዲያ ኮርፖሬሽን በነበረው ቆይታ ለወገኖቻችን በዚህ አስቸጋሪ ወቅት መድረስና አለናችሁ ልንላቸው ይገባል ብለዋል። እነሱ ጊዜያዊ ችግር ላይ ወደቁ እንጂ አስበውት ከቤታቸው ስላልወጡ የእኛን እገዛ ይፈልጋሉ ሲሉ ተናግረዋል። ያለን ቤት ሁሉን ለማስተናገድ በቂ ባይሆንም በምንችለው አቅም 57 ያክሉን በቤቴ ሌሎቹን 49 የሚሆኑትን ደግሞ ቤት ተከራይቼ እየኖሩ ይገኛሉ ብለዋል። ይህም ችግሩ መፍትሄ እስከሚያገኝ እገዛቸው እንደማይለይ ነው አቶ ሰይድ የተናገሩት። ባለቤታቸው ወይዘሮ ሰዓዳ በበኩላቸው ከተፈናቃዮች መካከል 3 ነፍሰ ጡሮች ስለሚገኙ ወደ ጤና ተቋም በመሄድ ክትትል እንዲጀምሩ ማድረጋቸውን ገልጸዋል። ወገኖቻችን ዛሬ ለስቃይ ቢዳረጉም ነገ ወደ ቤታቸው መመለሳቸው አይቀርምና ያለንን ተካፍለን እንኖራለን፣ ልጆቻቸውንም ከልጆቼ ጋር እኩል አኖራቸዋለሁ ነው ያሉት። በአቶ ሰይድና ባለቤታቸው ወይዘሮ ሰዓዳ ቤት ተጠልለው የሚገኙ ተፈናቃዮችም ለተደረገላቸው እገዛና የወገን ድጋፍ ምስጋናቸውን አቅርበዋል። ከውጪ የአውሮፓ ህብረት አባል ሀገራት የጋራ ጦር እንዲያቋቁሙ የህብረቱ ሁለት ከፍተኛ ባለስልጣናት ጠየቁ። ባለስልጣናቱ ህብረቱ ፈጥኖ በመድረስ የአባል ሀገራቱን ጥቅም ሊያስጠብቅ የሚችል የመከላከያ ኃይል ማቋቋም ስለማስፈለጉ ሰሞነኛውን የአፍጋኒስታን ሁኔታ አመላካች ነው ብለዋል። የህብረቱ የውጭ ጉዳይ እና የደህንነት ምክትል ፕሬዚዳንት ጆሴፍ ቦሬል ኢ መደበኛ በሆነ ስብሰባ ከህብረቱ ወታደራዊ ኮሚቴ ጋር በስሎቬኒያ ተወያይተዋል። በውይይቱ የህብረቱ ከፍተኛ ተወካይ ዲፕሎማትና የኮሚቴው ኃላፊ ከአባል ሀገራቱ ውጪ ሊነሱ የሚችሉ ግጭቶችን ፈጥኖ ምላሽ ሊሰጥ የሚችል የመከላከያ ኃይል መቋቋም ያስፈልገናል ሲሉ ተናግረዋል። የመከላከያ ኃይሉ ምናልባትም ለመጀመሪያ ጊዜ 5000 አባላት ኖረውት ሊቋቋም እንደሚችል ነው የተናገሩት። ይህ መሆኑ ህብረቱ በአሜሪካ ላይ ካለው ወታደራዊ ጥገኝነት ለመላቀቅ እንደሚያስችላቸውም ባለስልጣናቱ ገልጸዋል። የወታደራዊ ኮሚቴው ሊቀመንበር ጄኔራል ክላውዲዮ ግራዚያኖ በአፍጋኒስታን፣ በመካከለኛው ምስራቅና በሳህል ያለው ወቅታዊ ሁኔታ ፈጥኖ ደራሽ ኃይልን ከማቋቋም ጀምሮ የህብረቱን ዓለም አቀፋዊ ስትራቴጂክ የአጋርነት ፍላጎት ለማሳየት ጊዜው አሁን መሆኑን አመላካች ነው ብለዋል። ቦሬስ በበኩላቸው አውሮፓን ሊከላከልና ፍላጎቶቿን ሊጠብቅ የሚችል ጠንካራ የጋራ ኃይል እንደሚያስፈልግ ከመቼውም ጊዜ በላይ ግልጽ እየሆነ መጥቷል ሲሉ ተናግረዋል። ሀሳቡን በተመለከተ የመጨረሻ እቅድ በመጪው ጥቅምት ወይም ህዳር ለህብረቱ ምክር ቤት እንደሚያቀርቡም ነው ቦሬስ የተናገሩት። ዘገባው የቢቢሲ ነው። የዕለቱ ዋና ዋና መረጃዎች ይህንን ይመስሉ ነበረ። አብራችሁን ስለነበራችሁ እናመሰግናለን።